ናታንና ጽዮን ከእስር ቤት ተፈተዋል። ከእስር ቤት ከተፈቱም በኋላ ጽዮንን ከባድ ማስጠንቀቂያ ሰጥቷታል። በፍጹም እኔ እስከምመለስ ድረስ ከቤት እንዳትወጪ፣ እኔ አስቸኳይ ስራ አለብኝ በማለት ወደ መርማሪ ፖሊሱ ለመሄድ ሲፈልግ ጽዮን በዚህ ነገር በፍጹም ደስተኛ አይደለችም። ሰላም ሰላም የቻናል ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ሐረግ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ቪዲዮውን በመሀል በመሀል አስገባላችኋለሁ። እንደሚታወቀው ሰሞኑን ጽዮንም ናታንም እስር ቤት ነበረ የከረሙት። ነገር ግን ከመርማሪው ጋር ትልቅ የሚባል ኦፕሬሽን ሰሞኑን ስለሚሰሩ ናታንም ግዴታ መውጣትና እዛ ቦታ ላይ መገኘት ነበረበት። ጽዮን ደግሞ አቤል በተስማማው መሰረት አቤል በገንዘብ ክሱን እንዲያነሳላት ተደርጓል። ይሄን ልታደርግ የቻለችውም ኤፍራታ ናት። ኤፍራታ ከአቤል ጋር በመደራደር እንደዚሁም ደግሞ ከመርማሪዎቹ ጋር እኩል በመስራትና በጣም ጠቃሚ የሚባሉ መረጃዎችን ለመርማሪው እየሰጠች ትገኛለች። ኤፍራታ በመኪና አደጋ አንገቷን ከታመመች ወደዚህ ወደ ተለያዩ ቦታዎች ለመሄድ ምክንያት ሆኖላታል። አንገቴን ላስፈታ፣ እንደዚህ ላደርግ፣ ይህን ልሰራ በማለት ከያፌት በመደበቅ ወደ ተለያዩ ቦታዎች እንደዚሁም ከመርማሪውም ጋር ከነ ቢኒም ጋር እየተገናኘች አንዳንድ ነገሮችን እያደረገች ነው። እንግዲህ ጽዮን ከእስር ቤት ከተፈታች በኋላ ከቤት እንዳትወጪ የሚለው ቃል በፍጹም አላስደሰታትም ጽዮንን። ምክንያቱም ወንድሜ አሁንም አንተን አንድ ነገር ያደርጉብኛል በማለት ወንድሟን ስትከራከር ነበር። ጽዮን እኔ እኮ ትንሽ አይደለሁም፣ እኔ በደንብ አገናዝቤ ዙሪያዬን እያየሁ የሚሄድ ሰው ነኝ በማለት ጽዮን ላይ ያለው ፍርሃት አሁንም የአቤል ጋ ያለው ማስረጃ ምናልባት ለፖሊስ ቢቀርብ ወንድሜ ይጋለጥብኛል የሚል ፍርሃትም ስላላት አሁን የታሰረበትም ምክንያት እሱ ይመስላታል። ለዛም ነው አቤልን የወጋችው። ምናልባትም ከአቤል ጋር ያለው ፎቶ ያለው ቪዲዮ ለሕግ አካል ስለታየ ሊሆን ይችላል ናታን ሊታሰር የቻለው በማለት ነበረ የተጠራጠረችው። ነገር ግን ወንድሟ የታሰረው ከአቤል ጋር ምንም የሚያገናኘው ነገር አለመኖሩን ስታውቅ ወንድሜ አሁንም ያ ማለት አደጋ ላይ ነህ ማለት ነው፣ እኔ እኮ ያመስሉኝ ነው በማለት ኤፍራታ የለፋችበት ነገር መና ቀረ ማለት ነው በማለትም ስትናገር ምን ለማለት ፈልገሽ ነው ኤፍራታ ምንድን ነው ዋጋ የከፈለችው በማለት ሲጠይቃትም ጽዮን ለናታን ለመናገር ፈቃደኛ አልነበረችም። ዳጊ ሰሞኑን በፍጹም ደስተኛ አይደለም። ዳጊ ደስተኛ ያልሆነበት ዋነኛ ምክንያቱ ደግሞ እናቱ እሱን ትታ ወደ ኤፍራታ በመሄዷ ነው። በልጅነቱ ጀምሮ ሲሰቃይበት የነበረው የእናቱ ናፍቆት፣ እንደዚሁም ደግሞ አሁን ትልቅ ሰው ሆኛለሁ፣ እኔ ሰርቼ እናቴንና ራሴን ማስተዳደር አያቅተኝም፣ እናቴ ካሁን በኋላ ሰው ቤት መስራት የለባትም የሚልም ስሜት በውስጡ የሚታይ ነው። እንደሚታወቀው ከትንሽነቱ ጀምሮ እናቱ ሰው ቤት ልትሰራ የሚያስችል ምክንያት ነበረ። ከልጇ ጋር እንድትገናኝ የሚያስችላት ብቸኛ መንገድ እንደዚሁም የልጇን ደህንነት ለማረጋገጥ ከጎኗ ሆና እህቱን እንድትንከባከብለትን ፍላጎት ስለነበረው ብቻውን ኖሯል። አሁን ግን ዳጊ እናቱን ከዛ ቤት ለማውጣት ያለው ብቸኛ አማራጭ እናቱን ማኩረፍ ነበረ። እኔን ጠልተሽኝ እሷን ወደሽ ነው በማለት ብዙ ጊዜ እየተናገረ ይገኛል። ካሳለፍነው part ኦችም ላይ እንዳያችሁት ወይዘሮ ገነት ልብሶቿን ለመውሰድ ወደ መኖሪያ ቤቷ ወደ ዳጊ ስትመጣ ለዳጊ ደውላ እየመጣሁ ነው በማለት ስትነግረው ዳጊ በወቅቱ በጣም ደስተኛ በመሆን ቤቱን አስተካክሎ የምትወጂውን ምግብ እሰራልሻለሁ፣ አሁን እራት እንበላለን በማለት እየተጣደፈ በደስታ እያወራ ሳለ አይ ልጄ እኔ እኮ ቅያሬ ልብስ ይዤ ስላልሄድኩ ቅያሬ ልብስ ይዤ ልሄድ ነው የመጣሁት በማለት ስትነግረው እና ታዲያ አሁንም ተመልሰሽ ልትሄጂ ነው ማለት ነው፣ አሁንም ልትይኝ ነው ማለት ነው በድጋሚ በማለት ነበረ።
መልስ የሰጣት። እንግዲህ ወይዘሮ ገነትም አሁንማ ትልቅ ሰው ሆነሃል እኮ ዳግዬ፣ አሁን እኮ በቃ ያን ያክል የሚያስጨንቅና የሚያስቸግር ደግሞ በዛ ላይ እስከሚሻላት ነው እንጂ እመጣለሁ እኮ ልጄ በማለት ትነግረዋለች። ዳጊ በንግግሯም ላይ ደስተኛ አይደለም። እያ እፊቱ ላይ ሲታይ የነበረው ፈገግታም ሙሉ ለሙሉ የለም። እንግዲህ ከመርማሪው ጋር ብዙ ኦፕሬሽን እየተሰራ ነው ያለው ከአቤል እንደዚሁም ደግሞ ከያፌት በኩል ያሉ አንዳንድ መረጃዎችን ሌላም ደግሞ ከወይዘሮ ትዝታ ድርጅትም የሚመጡ አንዳንድ information ኦችን እየሰበሰቡ ይገኛሉ። መርማሪው እንደተናገረው ከሆነ ነገ ኦፕሬሽኑን እናካሂዳለን። ከወይዘሮ ትዝታ ድርጅትም ሆነ ከያፌት ድርጅት ምንም አይነት ስህተት እንዲሰሩ እድል አልሰጠናቸውም። ነገር ግን እኛ የፈለግናትን ሴት ልናገኛት አልቻልንም። እሷ ካልመጣችልን ደግሞ ሌላ ከነያፌት ጋር የቆየች የእነሱን ምስጢር የምታውቅ ብትሆን እየተሻለ ነው። እጥፍ ገንዘብ ስጣቸውና ሴቷን ወደኛ አምጧት በማለትም አዟል። ምክንያቱም ልጅቱ ወደ እነሱ ከመጣች በኋላ ብዙ የሚጠይቋትና እንድትነግራቸው የሚፈልጉት ጉዳይ ስላለ ነው። እዛ የቆየች ብትሆን ይበልጥ ደግሞ ለእነሱ እንድትነግራቸው የት እንደሚወስዷቸው፣ የት እንደሚያስቀምጧቸው፣ ከቦታ ቦታ ሲያዘዋውሯቸው ምን ምን አይነት አካባቢ ምን ምን አይነት ምልክት የሚለውን ወዘተ የህግ አካላቶች መጠየቅ የሚፈልጉትን አጠቃላይ ጥያቄ ለመጠየቅ እንዲመቻቸው ነው እዛ የቆየችውን የፈለጉት። እንግዲህ ኤፍራታም የአንገቴ ላይ ያለውን አስፈታለሁ በማለት ከመርማሪው ጋር ከተገናኘች በኋላ ከወይዘሮ ገነት ጋር በመደወል ወይዘሮ ገነት ስጨርሰሽ ከሆነ እየመሸ ነው፣ ያፌት ወደ ቤት ሳይደርስ ቀድመን መድረስ አለብን፣ እየጠበቅኩሽ ነው በማለት ስደውልላት አንገትሽ ላይ ያለውን አስፈታሽ እንዴ ልጄ በማለት ነበረ ወይዘሮ ገነት ለኤፍራታ የጠየቀቻት። አዎ አስፈትቻለሁ በማለትም ትነግራታለች። ኤፍራታ ግን አንገቷ ላይ ያለውን ነገር ለማስፈታት ሳይሆን መርማሪውን ብቻዋን ሄዳ ለማግኘት ስለፈለገች ለይህን አጋጣሚ ተጠቅማበት ነው። አንገቷ ላይ ያለውን ደግሞ በራሷ ፈታ መንገድ ጉዞዋን ቀጥላለች። እንግዲህ ወይዘሮ ገነትም ወደነ ያፌት ቤት ጉዞዋን ቀጥላለች። ምክንያቱም ያፌት ሳይመጣ ቤት ቀድመን መገኘት አለብን በማለት ከያፌት ቀድመው ለመገኘት ሞክረው ነበረ። ያፌት ግን ከነሱ ቀድሞ ነበር ቤታቸው የደረሰው። ቤት ሳሎን ቤት ቁጭ ብሎ ኤፍራታን በመጣራት ላይ ሳለ እንዴ ወንድሜ መጣህ እንዴ? እነሱ እኮ ከወጡ ቆይተዋል በማለት ይነግረዋል። ነገር ግን ይችን ሚስትህን ነጻነት ልትሰጣት ይገባል። ምንድን ነው ወጣሽ ገባሽ እያልክ የምትቆጣጠራት በማለትም ሲነጋገር መልስ አትስጠኝ በማለት መልሶለት ነበረ። በፍጹም መልስ እንዲሰጠው እያዘዘው አይደለም። አቶ ያፌት ሰሞኑን ከከተማ ወጣ ያለ ቤት የተከራየው ለአቤል ነው። እንደሚታወቀው አቤል አሁን መስማት የሌለበትን ትልቅ ሚስጥር ሰምቷል። ኤፍራታን ለምን እኔን ሳታሳውቂ ወጣሽ? ለምንስ እስከዚህ ሰዓትን ድረስ እስር ቤት ቆየሽ? ብሎ ሲጠይቃት በወቅቱ ኤፍራታን በጣም ተደናግጣና በጣም ተናዳ ስለነበረ ለምን እንዳባያ ጨርሰኝም አባዬንም ጨርሰኸዋል እንኳን እኔን በላ ወንድ ትባላለህ፣ ጀግና ትባላለህ በማለት ነበረ ስትጮህ የነበረው በወቅቱ። እዛን ቦታ ላይ ደግሞ ገነትም አቤልም ነበሩና በጣም ተደናግጠዋል። በተለይ ገነት አፏን በመያዝ ምን እያልሽ ነው ልጄ በማለት እውነታውን እንድትነግራት ገፋፍታት ነበረ። አዎ እማዬ በማለት አዎ ገነት በማለት በአባታቸው ላይ የተፈጸመው ግፍ በያፌት ምክንያት መሆኑን ትነግራታለች። ገነትን በጣም ትናደዳለች። አይ ቤዛ ስቃይሽ አልበቃለ፣ አሁን ቤዛ ስትሰማ ምንድን ነው የምትለው በማለት ወይዘሮ ገነትም ለቤዛ በማሰብ ካሁን በኋላ ያፌት ምንም አያመጣም፣ ምንም ቢያደርግ ደግሞ ታግለዋለሁ ብላ ቆርጣ ተነስታለች። ኤፍራታ ከአቤል ጋር ለመግባባት እየሞከረች ነው ያለው። እንደሚታወቀው ከጽዮን ከእስር ቤት መፈታትም ጋር እንደዚሁም ደግሞ ያፌትን ከመታገል ጋር ምናልባት አቤል ሊጠቅመኝ ይችላል፣ አንዳንድ ጥቅሞችን አንዳንድ የሚፈልገውን ነገሮች ካደረግኩለት ምናልባትም ሌላ ለእኔ የሚጠቅመኝ መረጃ ሁሉ ሊሰጠኝ ይችላል ይሄ ሰው በማለት ተስፋ ታደርግበታለች። ሌላም ደግሞ ኤፍራታ እቤት ውስጥ ብቻዋን መቀመጧ ያለምንም መረጃ ያፌት ምንም ነገር ሊያደርጋት ስለሚችል አቤል ቤት እያለ ምንም ሊያደርገኝ አይችልም፣ ምንም ቢያደርገኝ ደግሞ ቢያንስ መረጃ ይይዝበታል የሚል ግምት ስላላት አሁን ላይ ኤፍራታ አቤል ከቤት እንዲወጣ አትፈልግም ነበረ። ነገር ግን ከከተማ ወጣ ወዳለ ቦታ ከቤት ከተከራየ በኋላ አቤልም በግዴታ ወስዶታል። አቤልም ወደዛ መሄዱን በፍጹም አልወደደውም። ነገር ግን በግዴታ ወደዛ ቦታ እንዲሄድ ተገዷል። ይሄ አቤል ካሁን በኋላ ሰዎች ጋር ለመገናኘት እንደዚሁም information ኦችን ለሰዎች ለማጋራት እንዳይችል የሚያደርገው ቦታ ይሆናል ተብሎ ይገመታል። እንደሚታወቀው ወይዘሮ ሉሊት ቤዛ ከቤቴ ውጪ ካለቻት የቆየ ቢሆንም አሁን አሁን ግን ወይዘሮ ሉሊት የተለያዩ system ኦችን በመጠቀም እዛ ቤት የመቆያ እድሜዋን እያራዘመች ትገኛለች። አሁን ቤዛ ለሉሊት እንድታዝንላትም እያደረገች አንዳንድ ነገሮችን እየሞከረች ነው ያለችው። የሉሊት እቅድ አሁንም እየሰመረላት ነው ለወቅቱ። በቀጣይ ያፌት እዛ አቤልን እዛ ከከተማ ወጣ ያለ ቤት ወስዶ ምን ሊያደርገው ነው? እንደዚሁም ከዛ መልስስ ኤፍራታና ገነትን ምን ያደርጋቸዋል የሚለውን፣ ቤዚስ በወይዘሮ ሉሊት ተታላ እስከ መቼ ትቆያለች የሚለውን ደግሞ በቀጣይ part ላይ የምናየው ይሆናል። በቪዲዮ ላይ ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ። ስላዳመጣችሁ ከልብ አመሰግናለሁ። መልካም ጊዜ።